እንዘ ንብል ኢንታጎል።
ወይም ተንሳፋፊ ድንጋይ ስጡ ይበል። ስለ ኤረር የምናወራው ታሪኩ ሁሉ ወደዚያ ስለሄደ ነው። ገብቷችኋል? ግን አንድ ነገር በፊት እንደው አደራ የምላችሁ ነገ ስትሄዱ ከዚህ በአንዳንድ ነገር የቤተ ክርስቲያን አምባሳደር እንደሆናችሁ ምናልባት ለቤዛዊት ማርያም እንደው ሌላውን ተውትና እውነቱን ብቻ ቢያንስ ያያችሁትን ተናገሩ። ያያችሁትን ብቻ። አንዳንድ ጊዜ አይታችሁ ከሆነ እንደዚህ አይነት የሰው ፍሰት ቤተ ክርስቲያኖቻችን አግኝተው ነበር። ከጊዜ በኋላ ግን ያንን ሰው ማግኘት አልቻሉም። ድነት አለ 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 ይባላል። ከዚያ በኋላ ደግሞ ባዶ። ለምን አታምንም? ሰው አይዞህ እና ማለት ነው። የቤተ ክርስቲያኑ ሰራተኛ ነኝ ጸሐፊ ነኝ፣ አይዞህ ግድ የለም። ቤተ ክርስቲያኖቻችን እናትርፍ ነው አላማችን። ከሰማይ እንግዲህ የወረደን አሁን ሊከፋችሁ ይችላል። አንዳንድ ነገር ስናገር ምንም ማድረግ አልችልም። እውነቱን ተናግረን እዚሁ ልታድሩ ፈልጋችሁ ነው መቸበት ማለት ነገሩን ድነቱን ማስቀጠል ነው። እውነቱን ተናግረን ድነቱን ማስቀጠል። እኛ አሁን የተመቸን የቤዛዊት ማርያም ያለው ፈውስ፣ ይሄ ሟርት በለው መተት በለው አይነ ጥላ ቡዳ፣ ይሄ ልጅ የሌለው ትዳር የሌለው ስራ የሌለው በጣም የሚያስገርመው እሱ ነው ከግኝቱ ይልቅ። ስለዚህ እውነቱን ልንነግራችሁ ስለሆነ ተዘጋጁ። የቤዛዊት ማርያም ክብር በምንናገረው ልክ እንዳያንስባችሁ አደራ ነው ብለው እንደጠበቃችሁት አይደለም። ስለዚህ እውነትን ከሰማይ የወረደልን መስቀል ብትሉ ብርሃን ብትሉ ህልም ብትሉ ራእይ ብትሉ የለም። እዚህ ቦታ ላይ ምንም የወረደልን ነገር የለም። ስለዚህ ይህ ዋሻ የተገኘው ያለምንም ህልም፣ ያለምንም ራእይ፣ ያለምንም ንግርት፣ ያለምንም ትንቢት ነው። የአጋጣሚ ጉዳይ መሰለኝ። አጋጣሚ ያስደንቃል እንዴ? እሺ፣ አንድ ግለሰብ ወደዚህ አካባቢ ለራሱ ስራ መጣ። እሱ ባለበት የካቲት 4 2011 ዓ.ም ከቀኑ 9 ሰዓት ከ45 ጅብ ወደ እሱ ይሄዳል። ጅቡ ሊበላኝ ነው ብሎ የመከላከል ስራ ሲሰራ ጅቡ ትቶ መንገዱን ለካ ይዞበት ነው። በነገራችን ላይ እዚህ አካባቢ ያሉ ጅቦች ሰው ከአካባቢው ህብረተሰብ ጋር ተስማምተው ነው የሚኖሩት። የቆመ ነገር በራሱ እንስሳ እንኳ ቢሆን አይበላም። ስለዚህ መንገዱን ይዞበት ነው ባጭሩ። መጥቶ ጅቡ እዚህ አንደኛ ፎቅ ላይ ገባ ነው። ማን ተከተለ? ግለሰቡ። አንድ ነገር አገኘ የሚባለው የቀደመ ነው ወይስ የተከተለ? ታዲያ የቀደመ ከሆነ ጅብ ነው። በቃ ተስፋ ቆረጡ። ገብቷቸው እንዴት ነህ? ባልመጣሁ አልክ? አንተ የፈለግከው በቃ ትንሽ በቃ የሆኑ የሚባርክ አባት በቃ የተገለጸ ለጻድቅ በዚህ ክንፍ ያጎጠጎጠ እንደ መልአክ። ኧረ እርሱ እሱ ነገር የለም ወዳጅ ማርያምን። ታዲያ ይህንን ግን አሁን የሚያስገርመው አሁን እየተደረገ ያለው ነገር ነው። ዓይን የሌለው ዓይን ካገኘ፣ አንካሳው ከተቃና፣ አንደበት የሌለው አንደበት ካገኘ፣ መካኖች ከወለዱ፣ ሟርት መተት፣ ይሄ ጣጣ ይሄ በቃ የሚያስገርመው። ይህንን ነገር ለማስቀጠል ምን መነገር አለበት? ምን መነገር አለበት? በቃ እውነቱ ይሄ ነው። ይህንን ተናገር ማስቀጠል ነው የምንፈልገው። ግን ማን አላችሁ ብትባሉ እንኳን ተናገሩ፣ ጸሐፊ ነው ያለው። ከዚያም የሚሞግት አካል ይምጣ። ማን ያርዳ ይቀበር፣ ማን ይናገር። እንደዚያ ካላችሁ ከጅቡ ጋር አብሬ ነው። ግን የጽድቅ ውጤት አይደለም። ይህ ሁሉ ጣጣ ማበዛው የጽድቅ ውጤት አይደለም። ከዚህ ከዋሻ የተሻለውን ነገር የሚያገኙ ጽላት የሚያገኙ ሙስሊሞች አሉ። ሙስሊሞች ጻድቅ ሆነው ነው አይደለም። በቃ ይሄ ነው ዋናው ነገር። ያችን እውነቷን ብቻ መናገር ከጅቡ ይሻል ስለነበር የአጋጣሚ ጉዳይ ምንድን ነው? አሁን ዛሬ ወንድማችን አንተ እዚህ መጥተሃል። የአጋጣሚ ጉዳይ ነው። በቃ እንደዚያ ውሰደው፣ በቃ አለቀ። አሁን ችግሩ ምን መሰለህ? መቅደምና መከተሉ ነው። እናንተም እንደዚያው ተመሳሳይ ነው። እሺ ታዲያ ጅቡ እዚህ ሲገባ አንደኛ ፎቅ ብያለሁ። ይሄ ነገር ታዲያ ሌላ አለው ማለት ነው። አንደኛ ካልኩኝ ground አለው፣ ከላይ ሌላ አለው። ባለ ሁለት ፎቅ ነው ጥያቄ። በዚህ በዋሻው ውስጥና ውጭ ወደ 49 የሚደርሱ የድንጋይ ጎተራዎችን አግኝተናል። ይህ ከሁለቱ በሮች ወደዚህ ያለው መካነ መቃብር የመነኮሳት መካነ መቃብር ነው። ግንዘታቸው የሚከፈኑት በሰሌን ነው። ወደዚህ ያሉት ደግሞ የካህናትና የምዕመናን ነው። እነሱ ደግሞ ተጠቅልለው ወይም ተገንዘውበት ያገኘነው ደግሞ በከብት ቆዳ ነው። ጅምላ ይመስላል። እያንዳንዱ መካነ መቃብር ደግሞ እርስ በርሱ በቀዳዳ ይገናኛል። እዚያ ውስጥ ማሰሮ ያስቀምጣሉ። የድንጋይ ጎተራዎች ደግሞ አካባቢያቸው ላይ ያስቀምጣሉ። እሳቢያቸው ምንድን ነው? መካነ መቃብር ውስጥ ቀዳዳ የሚያስቀምጡት ምናልባት ይነጋገራሉ ብለው እያሰቡ ይሆን? ማሰሮ የሚቀመጠው ውሃ ይጠጣሉ እያሉ እያሰቡ ይሆን?
የእህልና የጥራጥሬ ማከማቻ ውስጥ ይበላሉ ብለው እያሰቡ ነው። እሳቢያቸው እንደዚያ ከሆነ እነዚህ ሰዎች ከኛ በጣም የራቁ እንደመሆኑ ሊሆኑ ይችላሉ። የእኛ ትውልድ ቢሆን ልክ እንዳንቺ የተሻለ human hair ም ካለ ቦጭቆ ወርቅም ካለ አውልቆ ነው የሚቀብረው የእኛ ትውልድ ቢሆን። በዚህም ስንመለከተው ወደ ኋላ የሄደ ይመስላል። ሁለተኛው በዚህ ክልል ወደ 41 የሚደርሱ ደግሞ ዋሻዎች አግኝተናል። ትንንሽ ዋሻዎች ለአንድ ሰውም እስከ 10 ምናምን ሰው ማስጠቀም የሚችሉ አባቶች ሲጸልዩባቸው ሱባኤ ሲይዙባቸው የነበሩ ገብቷቸዋል። ጥሩ። ከ41ዱ የድንጋይ ጎተራዎች መካከል ስምንቱ እስካሁን አልተከፈቱም። 41ዱ ከፍተን አይተናል። ንዋየ ቅድሳት መገልገያ መሳሪያዎችን ሰብስበናል። እንግዲህ አስቡት። ይሄ ደግሞ የምታዩት የድንጋይ ዝርያ ከሶስቱ ያለ ዝርያዎች igneous፣ sedimentary ና metamorphic፣ ከነሱ መካከል igneous rock የምንለው ነው። Igneous rock ደግሞ በባህሪው ከራሱ ላይ ደግሞ የምታዩት እንደዚህ ወጣ። እሷን በኋላ ትወስጃለሽ አልኳት ድንጋይ፣ ተንሳፋፊ ድንጋዮች ደግሞ አሉ ተሰርተው የ volcano ውጤት ማለት ነው። ይህ pumice የሚባሉት ድንጋዮች ማለት ነው። በምድር ላይ ብቸኛ ተንሳፋፊ ድንጋዮች ናቸው ባላይ ሲደረጉ እነሱም ስለተገኙ አሁን ከቤተ ክርስቲያን አገልጋይ ውጭ ሌላ ይሄ ቦታ ሌላ ባለድርሻ አካል ይፈልግ ነበር። እነሱም archaeologist፣ anthropologist፣ geologist እና gemologist ኦችን ይፈልግ ነበር። ልክ አሁን ስታጠና ምናልባት እናንተ እንኳን ከዚህ አንድ profession ሊኖር ይችላል። እነሱ መጥተው ምርምር ማድረግ ጀመሩ ነው። ዛሬ ደግሞ ይባስ ብሎ የቦታው ክብርነት ታወቀና ፌዴራል ቅርስ ጥበቃ ሰው ማን ነው ከእንግሊዝና ከጀርመን ነጮች ናቸው ተመድበው እስከ መስከረም 4 ድረስ የራሳቸውን ምርምር እያደረጉ ነው። ታዲያ አንተ ዋሻ ማንነትን ያጣኸው ለምንድን ነው? እስኪ ቀና በሉ ወደ ላይ። በምንድን ነው የተሰራው? በዶማ ነው? በመሮ ነው? ስለት ባለው አንካሴ ወይም ጦር ነው ወይስ ድንጋይ ነው? የሚገርማችሁ ነገር አስተውሉ። ለምን? አንደኛ እድሜው ረዘም ያለ ስለሆነ ነው። አሁን ባለው ውጤት ወደ 3000 ምናምን እድሜ እየሄደ ነው። የሚገርማችሁ ነገር እኛ እንኳን 1680 ነበር የመጀመሪያው። አሁን ፈረንጆች ሲመጡ እዚያ ውስጥ ያሉት ሸክላዎች እድሜያቸው እንደዚያው ነው። እሱን በኋላ ሰርተፊኬቱን ስንይዝ በሙሉ ድፍረት የምንናገረው ሆኖ ማለት ነው። ለካ ማንነትን ያጣው አሻራ የጠፋው አንድም እድሜ ረጅም ስለሆነ፣ ሁለተኛ ደግሞ መቋሚያ ያለስኩም እንጂ ያሳያችሁ ነበር። ይረግፋል እንዴ? አረግፋል? እንደዚህ ነካ ስታረጉት ይረግፋል። እየረገፈ ነው። ሌላ ትርክት መጥቶብን ተቸግረን ነው። አንድ አባት መጥተው ይህንን እኔ ነኝ በእንትኔ በክንፌ ጥርግ ያረኩት የሰራሁት ብሎሃል አለ። ማንኛው መልአክ በጣም ጸያፍ ነው። መድኃኔዓለምን ጸያፍ ነው። አይዋጣም። ይሄ ለእነዚህ የሚጨማለቁት ጋር እዚያ ለእነ እዩን ተውላቸው። ዝም ብሎ መላምት የሆነ ነገር መልአክ ይህንን ዋሻ ያኔ ሲሰሩ አባቶች አይናቸው ላይ አፈር እንዳይገባ ጉልበት ጥንካሬ እንዲኖራቸው ምናምን አግዘዋል። ምንም ጥያቄ የለውም። የመላእክት ስራ ግን አይደለም ነው። ድንጋዩ ስለሚፈረፈር ነው ማንነቱ የጠፋው። ሶስተኛው ደግሞ እሳተ ገሞራ ማን ነው ቃጠሎ ተፈጽሞበታል። ሁሉም 41ዱ ያ የቃጠሎ ውጤት 500 ዕድሜ ያስቆጥራል። ሳሳጥረው እዚህ አካባቢ በአፄ ልብነ ድንግል ዘመነ መንግስት የዛሬ 496 ዓመት መሆኑ ነው ጦርነት ተከናውኖ ነበር እዚህ አካባቢ ላይ። እሱም ሽምብራ ኮሬ የሚባለው ጦርነት ነው። ገብቷችኋል? ግራኝ አህመድ ላሳጥረው ብዬ ነው ከአፄ ልብነ ድንግል ጋር። አፄ ልብነ ድንግል ደግሞ በታሪክ አጋጣሚ የነገሱት እዚህ ነው። ግራኝ አህመድ አሸነፈ። አካባቢው የተገኘውን ክርስቲያን ማሳደድ መግደል ጀመረ። ቤተ ክርስቲያንን ማቃጠል። ይቺ ጥላሸት ውጤት እዛ ጋር የምትዛመር ናት። ሌላውን ሁሉ በዚህ በ41ዱ የድንጋይ ጎተራ ስትመለከቱ መገልገያ መሳሪያዎቻቸውን ቶሎ እየደበቁ የጠፉበት ሁኔታ ነው ያለው። ስለዚህ ቤዛዊት ማርያምን ከ493 የውድመት ዘመን በኋላ እንደገና ተመሰረተች የሚባለው ለዛ ነው። ገብቷችኋል? እየመጣላቸው እነዚህ ሁሉ ውጤቶች የደረሱ ናቸው። ይሄ ነው 493 ምድረ በዳ ምንም ነበር ነው። እሺ፣ ከዚህ በመቀጠል የድንጋይ ጎተራዎቹን ስለ አራት ነገር ይጠቀሟቸዋል። ወንድም ያለቀቀም እያሳየው ቢሆን ይሻል ነበር። ፈጠን። ምን እናስተካክል? ሁሉን ለመመለስ እንትን አለ፣ ግን ልዋሽ ግን አልችልም። ላስብላችሁ በፍጹም። እንደዚያ ማለት ከፈለጋችሁ ሱባኤ ያዙና እዚህ ጋር የሚደረገውን ታምራት አይታችሁ ከንፈር ትመጣላችሁ። የዚያን ጊዜ ማለት ነው። በቃ ትልቅ ነገር አለ። እሺ ምን ሰማችሁ? ምን ቀረ? ጠይቋ። እስከዚያ ወንድሜ ያኛውን እስከሚጨርስ አይነት ነገር አለ። እዚህ ጋር እንደምታዩ ከታች ሌላ ተቀበረ፣ መካከል ላይ ባዞላ አስቀመጡ፣ ከላይ ደግሞ ሌላ ሰው። ፈረንጇ መጣችን 44 ዓመት ነው የሰራችው እንትን ላይ ሸክላ ላይ እና ኦ እዚህ ጋር የራሷን ተጠቅማ በቃ የቦታው ትልቅ ሰው ተቀበረ ከታች፣ ከላይ ደግሞ ከነነፍሱ ደግሞ ማንን አገልጋዩን ቀበሩ አለች። እዚያ ጋር ሰርቶ የሚያበላው ማለት ነው። ይሄ ነገር ለእኛ አይመጥንም፣ ለኢትዮጵያ የለም እንደዚያ። ግብፃውያንና ፈርዖን የአረማውያን ናቸው እንደዚያ የሚያደርጉት።
አገልጋዩን ማነው አብርሃ አጽብሃ ሞተ ተብሎ ሌላ ሎሌ አብሮ ከነነፍሱ ሊጨመርለት ከዚያ በኋላ ሰርቶ እንዲያብለው መካነ መቃብር ውስጥ እኛ ሀገር የለም፣ መድኃኒ የለም። እንደዛ ግን አባትና ልጅ፣ እናትና አባት ምናምን አደራርቦ የመቅበር አይነት ባህሪ ሊኖር ይችላል። አይታችኋል። አንድ ቤት ተሰርቶ እዛ ይቀበር የለም እንዴ? ቤተሰብ ሙሉ እንደዛ ቦታዋን ስለሚፈልጓት የማደራረብ አይነት ነገር አለ። በስነ ስርዓት እኮ ነው። ከታች ሌላ አለ፣ ደረጃ ይሰራል፣ ባዙ ላይ ይቀመጣል፣ ከላይ ሌላ ደግሞ ማለት ነው። እና ሌላ ጥያቄ? ልቃቁልን እንውጣ።
ወደዚህ።
ተሎኑ የድንጋይ ጎተራዎቹን ስለ አራት ነገር ይጠቀሟቸዋል። ይሄ ከጀርባ የምታዩት ልክ እንደዚህ አይነት ስሪት ከሆነ የጥራጥሬና የእህል ማስቀመጫ ነው። ወይ እናንተ ቁጭ በሉ፣ እናንተ ቁጭ በሉ። እነሱ ለምን ይገባሉ? እንጨርስላችሁ ወንድሞች። ከውጭ አስቀምጠው ወንድም። ልክ እንደዚህ አይነት ያከምባሉ አይነት ቅርጽ ያለውና የድንጋይ ጎተራው ላይ እንደ ድስትና እንደ ሞሰብ ከላዩ ላይ ሄዶ የሚከደን ከሆነ እዛ ውስጥ ግብር ያጠራቅማሉ ማለት ነው። ይችን አንሳ፣ ይችን ለሁለት ለሁለት እስኪ አይ ምንም አትልም። ይሄ የምታዩት በዚህም በዚያም የሰፌድ አይነት ቅርጽ አለው። ይሄኛው አውርደው እንደዚህ አይነት ክዳን ያለውና የድንጋይ ጎተራው ከታች ወርዶ የሚከደንና ከላዩ ላይ አፈር የሚለብስ ከሆነ እዚያ ውስጥ ደግሞ ንዋየ ቅድሳት አሉ፣ ታቦታት፣ መጻሕፍቶች አሉ ማለት ነው። እሺ፣ ሌላው ደግሞ አሁን ካለው መስከረም 4 ሰርተፊኬቱን ስናገኝ እናወራዋለን ብያለሁ። ወደ ጥንታዊነት በጣም እየሄደ ስለሆነ በዚያ ሰዓት ደግሞ የሀገራችን የኑሮ ዘይቤ ፍሬ ለቃሚነት፣ አርብቶ አደርነት፣ ዘላልነት ሊሆን ይችላል። ግን በዚህ ውስጥ ደግሞ ለቁጥር የሚታክቱ የድንጋይ ወፍጮ እዚህ sample ነው ያስቀመጥነው ስላሉ ወፍጮ ካለ ደግሞ ሰብል አለ ማለት ጥራጥሬ አለ ማለት ነው። ወደ እርሻ ስራው ደግሞ ያደሉ ይመስላሉ። በርካታ የድንጋይ እንትኖች ስለዚህ በእያንዳንዱ በዓት አላቸው። ስለዚህ ገዳማውያኑ በራሳቸው እየፈጩ ወይ በሶ ይሁን ወይ የጠላ ነገር ይሁን ይጠቀማሉ ነው። ወፍጮ ካለ ደግሞ ምን አለ እናታችን አያውቁም እኮ ይህች ምንድን ናት? አለሎ መውቀሪያ። እናቶች መውቀሪያ እያሉ የእኛ ናት እያሉን ነው ያሉ። እኛ ደግሞ ከዚህ ለየት ባለ አይዞ አይዞ። ይሄ ደግሞ በአብዛኛው ሰሜን ኢትዮጵያ ደወል የምንጠቀምበት ነው። ግን አሁን ምርምር ስላልተደረገች እውነት ይቺ እናታችን ዱቄት እየቃመች ኑራ ከሆነ አሁን ውጤቱ ስለሚመጣ ለእናንተ እንሰጣለን። እንደዚያ ከሆነ የእኛ ከሆነች ደግሞ እንደዚያ እንወስዳለን። እንደዚህ ቅድም የነገርኳችሁ አለሎ፣ ይህ አለሎ ነው፣ ባዛልት ነው። ግን እንዴት አድርገው ነው ቀዳዳ ያወጡት? እንደነዚህ አይነት ድንጋዮች ያሏቸው አሉ። ይሄኛው አሁን እንትን ነው የተለመደ ነው። እናቶችም አባቶችም ገዳም ሲከድ ወደዚህ ወደ ላይ ወደ ሰሜን ሲከድ እንደዚህ አድርገው ነው የሚጸልዩት። ከዚህም ከበድ ያለ ማለት ነው። ይህን እየጸለይክ ማለት ነው። እንቅልፍ ከመጣ የት ነው የምትገኘው? መሬት ዱብ ነው። ስለዚህ የእንቅልፍን ድቀት የሚያርቁበት መሳሪያቸው ነው። ግን እንደዚህ አይነት ነገር ያሏቸው ሆኖ ደግሞ ልክ እንደዚህ ስናስነካ እንደ ኤሌክትሪክ shock የሚያደርጉ፣ መናፍስትን የሚቀሰቅሱ፣ በዳሰሳ ደግሞ ነርቭን የሚያድኑ ድንጋዮች ደግሞ አሉ። ታዲያ ምን ሆነ? እነዚህ ለአገልግሎት እያወጣን በቃ ህዝብ በህዝብ ሆኖ ነበር። ሁለት አባቶች ይቆማሉ። አንደኛው መስቀል ይዛሉ፣ አንደኛው ደግሞ ይሄንን። የዚህ ወረፋ እዛ ጋ ይደርሳል። መስቀሉ ባዶ። ትክክል ነው። ሃይማኖታችን አላስተችንም። ህዝቡንም ድንጋይ ናፋቂ አላደረግነው። ከነ ክብራቸው አስቀምጠናል። እንዴት ድንጋይ ይፈውሳል ካላችሁ ምንም ጥያቄ የለውም። ከሞሮኮ እንኳን የሀገር ድንጋይ ወደ ሀገራችን እየገባ ነው ነው። ይችኛዋ ማሰሮ በዚህ በመካነ መቃብራት ውስጥ የሚደረጉ ማሰሮዎች በ size ከነዚህ ያንሳሉ፣ አነስ ያሉ ናቸው። ይቺ ግን ታቦተ አማኑኤል ከተገኘበት የራሷን ንዋየ ቅድሳት ይዛ የተገኘች ማሰሮ ነች። እሺ፣ ሌሎቹ ከዚህ የምታዩቸው አጽመ ቅዱሳን ነው። እነዚህኞቹ አንድም ከዛ ከዘረፋ የተመለሰ ነው። ሁለተኛው ከጀርባ በኩል ያለው ከፈት አድርገው ምን አለ? ምን ይታያል? መካነ መቃብር እዚህ ውስጥ የወጡ ናቸው። ተዘርፈው ነበር፣ ተመልሰዋል። እነዚህን ግን አሁን እኛ ተሳለሙ አላልንም፣ ስገዱም አላልንም። እባካችሁ ይሄኛው ጽድቃቸውን የሚመረምር መድኃኔዓለም ስለሆነ ግን ሰላም ለእናንተ ይሁን። የእናንተ በረከት በእኛ ላይ ይደር ማለት ይቻላል።
ቢያንስ እንኳን ጽድቃቸው መመስከር ባንችል ከዘረኝነት ነፃ እንደሚሆኑ በጣም እርግጠኞች ስለሆን ማለት ነው። ከዚህ የበለጠ ደግሞ ጸጋ የለም። ይችኛዋ እንጨት 1681 ዕድሜ ያስቆጠረች የደፍ መቃ የምትባል ነች። ትልቁን ደግሞ ለምርምር ትልቅ አስተዋጽኦ ያደረገች እንጨት ናት። ይቺ ባትኖር ኖሮ አሁን ፈረንጆችም አይመጡም ነበር። እነሱ ደግሞ የባሰውን አመጡት ነው። ወደዚህ ያለ የግብር ቤታቸውን መካነ መቃብር ነው። አሁን የሰው እግር መጥፎ ስለሆነ ተብሎ እነሱ ከልክለዋል። ሌላውን ደግሞ የተሻለውን ነገር ባሳያችሁ ይሻላል። እንውጣ።
ለዛሬ መድረሴ አይደል በጽድቄ፣ እያነሳኸኝ ነው አይተ ወድቄ በፈረድኩበት ፍርድ።
አሁን የምንገኘው ቤዛዊት ማርያም ገዳም ላይ ነው። እንደምትመለከቱት አባቶቻችን በጥበብ ዋሻውን ፈልፍለው ለኛ አቆይተውልናል። ብዙ በጣም በርካታ የምንጎበኛቸው ነገሮች አሉ። እንደምትመለከቱት በሰው እጅ የተሰራ አይመስልም። ድንቅ በሆነ በእግዚአብሔር እርዳታ የተሰራ ፍልፍል ዋሻ ነው። የእግዚአብሔር ስራ በጣም ነው የሚያስደንቀው። በጣም
ግባ እዛኛው አንተ ደግሞ እዛ ለአንተ ደግሞ እዛ ውስጥ ላሳያ የነገርኳችሁን እያንዳንዷን ነገር ማየት ስላለባችሁ 41ዱ በዓት የት ነው መጠየቅ መብታችሁ ነው። ማሳየት ደግሞ ግዴታ አለብን። አለበለዚያ ውሸት ነው ማለት ነው። ይሄ ድነት እንዲቀጥል ካስፈለገ ምን መነገር አለበት ብያለሁ ቅድም። ግባ እንጂ። አይዞህ ግባ። በነገራችን ላይ ያንን ከተገኙት 98 ጅቦች መካከል በዚህ ስር ለስር ነው ጅቦቹ የነበሩት። ነብሮቹ የነበሩት እዚህ ውስጥ ነው። የሌሊት ወፎችና ነብሮች እዚህ ውስጥ ነበሩ። እዚህ ጋር አንድ ዘንዶ ነበር። የዘንዶ መኖሪያ እዛ ውስጥ ነው። ግባ ወደ ውስጥ፣ አይዞህ ወደዛ ወደ ምን አየህ? ምን አለ? ናስ ምን አለ? ጉድጓድ አላየም? ወረድ ብለህ አንተስ ምን አየህ? እግር ስርስ እሱ ጋር የሆነ ነገር የለም። ዋሻ የድንጋይ ጎተራ የምንላቸው እንደነሱ ያሉትን ነው። 98 ማን ይቅርታ 49 የድንጋይ ጎተራ ስንት እንደዛ ነው። እዚህ ጋር ስንት አለ? እዚህ ጋር ደግሞ ሶስት አለ። የሚገርማችሁ ነገር በእያንዳንዱ በዓት አንዳንድ የድንጋይ ጎተራ አለ። ከቃጽላና ከሙታንሳ የመጡ ጸበልተኞች እጅግ ቆሽሽ ያለ ልብስ የለበሱ አጠገብ ሲመጡ አባዬ ጥገን ያዝ የምትለው አይነት ነገር ማለት ነው። እግዚአብሔር ሲያከብር ማለት ነው። እውነት መነገር አለበት አይደለም? መጋቢት 1 2014 ዓመተ ምህረት መጥተው የኛውን የአቧራ ስላለ እናጽዳ ብለው ፈቃድ ጠየቁና ፈቃድ ተሰጥቷቸው ይሄ ከዚህ በታች እናንተ ይታያችኋል። አፈር የነበረበት አፈሩን እያጸዱ ሲመጡ እዚህ ጋር አንድ ትልቅ የድንጋይ ጎተራ አገኙ። እንደምታዩት እዛም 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 አለ የድንጋይ ጎተራ። ሌላ ደግሞ ወደዚህ ሲመጡ እዚህ ጋር ሶስት አለ። አሁን ይሄ ልዩ ነው ከሌላው። ይሄኛው ደግሞ እንደዚህ ወርዶ ደረጃ አለው። ቅድም እንደነገርኳችሁ እንደዚህ አይነት ባዞላ የሚከደንና ከላዩ ላይ አፈር የሚሞላ ከሆነ አፈር የሚሞሉት እኮ ለማደነባበር ነው። ምንም ነገር የለውም። መለፈው አይነት ነገር እንዲባል ማለት ነው። እዚህ ጋር ነው እንግዲህ እስካሁን ያየነው ስለ ዋሻ ነው። ታቦተ አማኑኤልን የተገኘው እዚህ ነው። ማን ነው ያገኘው? ሰራተኞች። የሚገርማችሁ ነገር እዚሁ አለን ሁላችን። ወዲያውኑ የሆነ ነገር ሲከፈት ያው የሆነ ነገር ሲታይ አባቶችን ጠራን። እነሱንም ስማቸውን መጥራት እንችላለን፣ የተረከቡን ማለት ነው። ታዲያ ዛሬ መጥቶ አንዱ ይሄኛው ደግሞ አንዱ ቢጫ እየለበሰ እንደዚህ ነው። አይ በቃ ከነ ቪዲዮ ጭምር ነው የዘገቡት። እነዚህ ናቸው ቆሽሽ ያለ ልብስ የለበሱ አባት አለ በእንትን በዚህ በእንትን አይደለም፣ በስልጣን አይደለም። በቃ አይደለም። አሁን ቅድም አውርተናል። 5 ዓመት ነው እዚሁ ነበር። ምን አገኘ? ምንም ምን ነገር አለ? አለቃም ከሆነ ምንም፣ ባህታዊም ከሆነ ምንም። ማን አገኘው? ሰበልተኞች። ይሄ ማን ነው ያላችሁ ከተባለ ጸሐፊው ነው ባሉ ቅድም ነግሬያችኋለሁ። ማን ይናገር ከተባለ የነበረ 5 ዓመት ሙሉ አሉ። እስኪ ምን የሚመጣው እናያለን። እኛ የምንፈልገው እውነቱን ተናግረን ይህንን ድነት ማስቀጠል ነው የምንፈልገው። በቃ አለቀ። የክብር ጉዳይ አይደለም። ይሄ ነው። ወደዚህ ስትሄዱ በሰላም ከወጡ እዚህ ሲኦል ውስጥ ያሉት፣ በነገራችን ላይ ሲኦል ጧት ጧት ስለሚከፈት እነዚህ አራዊቶቹ ይወጣሉ። እባብ ግን ላይወጣ ይችላል። አይዞህ፣ እስካሁን ድረስ አንድም ሰው በእባብ አልተነከሰብኝም። አንድም ሰው። ነብር ሁለት ሰዎችን ነክሶባል። ነብሩ ማለት ነው። ጅቦች እስካሁን የነከሱት ሰው የለም። እንደው ልጆቻቸውን እያሳደግን ሲወልዱ ያመጣሉ፣ ሲያድጉ ደግሞ ይሞታሉ። ለምን መሰለህ? እነሱ ጅብ ስትወልድ ማለት ነው እዛ አካባቢ ያለው መንጋ ጥቃት ይፈጽሙባታል መሰለኝ ልጆቻቸው ላይ። ለዚህ ነው ወደዚህ መታ ትወልዳለች። መሮጥ ሲጀምሩ ይሄዳሉ። ይሄ የተረጋገጠ ነው። ምን ያው በቪዲዮ ሁልጊዜ የምታዩ ስለሆነ ማለት ነው። ይሄ ነው ያለው ነገር። እነሱ ሰውን አልጎዱም። እባቡ የጎዳ ነገር የለም። ካገኛችሁት ግን እንደ አጋጣሚ እዚያ ላይ ከሆነ ግደሉት። እዚህ አይገደል የሚልም ደግሞ ትርክት መጥቷል። እባብን እኛ ልንገለው እሱ ሊነክሰን እኛ ደግሞ ልንቀጠቅጠው ነው ስልጣንም የተሰጠ። ግደሉ ካገኛችሁ። ይህ ከአቡነ አረጋዊ ጋር በተያያዘ ምናምን ምንም እሱም ውሸት ነው። እዛ ጋር ደብረ ዳሞ የተሰራ ሌላ ታሪክ ነው። እዚህ ጋር ዛሬ ደግሞ ዋሻ ጋር መጥቶ እባቡ እሳቸው ሊያከብር ነው ብትለኝ እኔ አልሰማም። ግደል ካገኘው በቃ ማርያም ከእሱ ጋር ቃል ኪዳን የለንም እኛ ማለት ነው። እሳቸው እኮ በስልጣናቸው ገዝተው ነው እዛ ጋር የወጡት። አንተና እኔ በምን አቅማችን ነው ከእባብ ጋር የምንሟገት? እስኪ ና በስላሴ በለውና ሞክረው እስኪ። የትኛው ቅድስናችን ነው ከአቡነ አረጋዊ ጋር ለመተካከል እንደዚህ የምንል? ትክክል አይደለም። ስለዚህ የአቡነ አረጋዊ ጽላት በዛኛው ዋሻ በኩል ገብተን በዚህ ወረድን። ጽላቱን ያመጣነው ከሀገረ ስብከት ነው። እዚህ አላገኘነው። እዚህ ጋር የተገኘው ማን ነው አልኩኝ? ታቦተ አማኑኤል ብቻ ነው። ቤዛዊት ማርያምን የሚያመጣ ነው ከዛ ነው። ወደዚህ ንቦችም ማርም ስለሚበዛ ከመጥምቀ መለኮት ቅዱስ ዮሐንስ ጋር አያያዝ ነው እንጂ እዚህ የተገኘ ጽላት አይደለም። ከቻላችሁ አማኑኤልን መታችሁ ከእናታችን ጋር አክብሩ። እነዚህ ዛሬም ይምጣ ድሮም ይምጣ አንድ ነው ቃል ኪዳኑ፣ በቃ አለቀ። ግን አይዋሽም። ወደዚህ ስትሄድ የተጠመቃችሁ አላችሁ እንዴ ዛሬ? እስኪ እጃችሁን አሳዩ የተጠመቃችሁ። ተመስገን። ለስንት ገባችሁ? ለብዙ። በጣም ጥሩ። ዮርዳኖስ ስለሆነ ማለት ነው። ጥሩ ነው፣ ጸበሉ ጥሩ ነው። ግን ሁሉን ያማከለ ደግሞ አይደለም። ልጨርስላችሁ ነው እነሱ እስከሚመጡ ድረስ። እንዴት ብትሉ ቁስል ያለበት ፌስቱላ ምናምን ያለበት ሰው አይገባም። በዚያ ላይ ደግሞ ወጣቶች አሁን ሲሞላላቸው በቃ አልዋኝህም፣ አንተ ራስህ አልገባህም ገና። በቃ እነሱ ደግሞ ለዋና ጓደኛውን እንደዚህ ለማጠጣት ምናምን የሚሞክር ሰው ነው ያለው። ከዚያ ላይ መንፈስ ሲጮህ 40 61 ይገባል። እሱን ማየት ብቻ። የኔ መቼ ነው የሚጮኸው? ወረፋ መያዝ ብቻ እንደ ዳና እኮ አያውቅም። ይህም ትክክል አይደለም። ስለዚህ ምን አደረግን? አሁን ይህንን ሴቶችን በራሳቸው እኔ ጸያፍ ነው መንበር አትናገር እዚህ ቦታ ላይ ብለውኛል። እውነቱን ተናግሮ መፍትሄ ማበጀቱ ላይ ነው የምናተኩረው። ሸፋፍነን ሸፋፍነን ለባለፉት 10 ዓመታት ስንት ሰው ነው ጥሎን የሄደው ወደ ሌላ ሃይማኖት የገባው? ሴቶችን ብትሆኑ እናንተ ጋርም ችግር አለ። ልክ ሲወጡ እኔ አሁን አገልጋይ አልመስልም ቢላችሁም ባይላችሁም ሰው የሚያውቃቸው ገንዘብ የሚያመጡትን ነው እየተከተልን ያለው። ከእመቤታችን በታች የመጀመሪያውን ደረጃ የሚይዙ ቅዱሳኖች እየታሰቡ አይደለም። ስለዚህ እነሱን የማምጣት ስራም እየሰራ ነው። እንደው ከጠየቃችሁ ብለን ከሁሉም አለቃ አለቃ ወሰድን። በመላእክት ደረጃ ደህና ነው፣ ተመስገን። የመጀመሪያው በር የሚካኤልና የቅዱስ ሚካኤልና የቅዱስ ገብርኤል ጸበል ነው። ሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ እንዴት እንደሆነ ታውቃላችሁ፣ በአጭሩ ማለት ነው። እሱ ምን ያክል እንደሚወደን ያወቅነው በመሞቱ ነው። የመሞቱ ምክንያት ደግሞ መንስኤ የሆኑት ማንና ማን ናቸው? አዳምና ሔዋን ናቸው። የአዳምና ሔዋን ጸበል ደግሞ እዚህ ጋር ይኸው ይገኛል። እንደ አዳም የከበረ ከእመቤታችን በታች በዚህ ምድር ምን አለ? ለምንድን ነው የማይታሰብ? ቤተ ክርስቲያን ጸበል የሌለው ለምንድን ነው? ይህንን የማስቡት ያለመድነው ስለሆን ሰው ስለማይሄድና ገንዘብ ስለማያመጣ ነው። በቃ ሌላ ነገር የለውም። በሶስተኛ ደረጃ ደግሞ አበው ናቸው። የአበው አለቃ ማን ነው ወንድም? የብዙሃን አባት የሚባለው አብርሃም። ጎበዞች፣ እንደው በዚህ ምድር ታዲያ የአብርሃም የይስሐቅ የያዕቆብ ጸበል እንደው አያስፈልግም? ስለዚህ አሁን ዘርህ እንዲበዛልህ እንድትባረክ ካስፈለገ የማን ጸበል ያስፈልጋል እያልኩ ነው። በጣም ጎበዝ አብርሃም ወረድ ትላላችሁ። አንድ ደግሞ እናንተ ለሀገርም ለመንግስትም ለቤተ ክርስቲያንም ለታላላቅ ለታናናሽ ለመምህርም ለወላጅም ለመታዘዝ የማን ጸበል ያስፈልጋል እያልኩ ነው። አሃ የይስሐቅ ወረድ በል ብያለሁ። ከዚያ ነገድን ለማስባረክ ልጅህን የልጅ ልጅህን ለማስባረክ ያዕቆብ ያስፈልጋል ማለት ነው። ከዚያስ በኢትዮጵያ ምድር የሚታሰቡት ቅዱሳን ነቢያት እስኪ ንገሩኝ እስኪ ቤተ ክርስቲያን ያላቸው አለው ሙሴ የለውም። አለቃው ማን ነው? ሙሴ፣ ነብዩ ሙሴ አይደለ? ነብዩ ሙሴ ደግሞ ለእኛ ደግሞ ምናችን ነው? የእህታችን ባል ነው አይደለ? የእህታችን ባል ለእኛ ምናችን ነው? አረ ተናገሩ ባካችሁ። ምናችን የእህት ባል አንተ ምን ነው ወንድሜ? ነብዩ ሙሴ እኮ ነው ያቺ ባህረ ኤርትራን የከፈለ ያቺ ዱላ ይዞ እንደው ሙሴ።
ይሄ የምትመለከቱት በቤዛዊት ማርያም ገዳም አባቶቻችን በጥበብና በብልሃት እግዚአብሔርን በማስቀደም ከሚፈለፍሉት ዋሻዎች መካከል አንዱ ይገኛል። እግዚአብሔር ስራ በጣም ረቂቅ እጹብ ድንቅ የሚያስብል ነው። በእውነት አባቶቻችንን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። የምንገኘው ቤዛዊት ማርያም ቦሌ አራብሳ ቤዛዊት ማርያም ገዳም ላይ ነው። እንግዲህ እስኪ ሌሎችንም ዋሻዎችን እንመለከታለን። እንግዲህ በዚህ በቤዛዊት ማርያም ከሚፈለፈሉ ዋሻዎች መካከል በአንዱ ውስጥ ነው የምንገኘው። አባቶቻችን ጸሎተ ማርያም እያደረሱ እንግዲህ በምታዩት መንገድ ይህንን ዋሻ ለቀጣይ ትውልድ እያስቀመጡልን ይገኛሉ። የእግዚአብሔር ስራ በጣም እጹብ ድንቅ የሚያስብል ነው። እስኪ ሌሎቹንም ዋሻዎች አብረን እንመልከት። ያው እንደምትመለከቱት ይህም ሌላኛው የሚፈለፈል ዋሻ ነው። በጣም ነው የሚያስገርመው። ሁለት ሶስት አራት ሆነው አባቶቻችን ናቸው ይህንን በምታዩት መንገድ እየፈለፈሉ የሚገኙትና በጣም ነው የሚያስገርመው። በጣም ማለት ነው። ቤዛዊት ማርያም እንግዲህ ይህም ሌላ በመቆፈር ላይ ያለ ሌላ ዋሻ ነው። እንግዲህ ከስርም ራሱን ችሎ ሌላ ዋሻ አለ። ስንረግጠው ራሱን የቻለ ድምፅ አለው። እንግዲህ ይሄ ገና አላለቀም። በምትመለከቱት መንገድ አባቶቻችን እያስተካከሉት ይገኛሉ። በዚህ በኩልም ደግሞ ገና ጅምር ላይ ያለ በዚህ በኩልም ደግሞ ገና ጅምር ላይ ያለ እየፈለፈሉት አባቶቻችን እየፈለፈሉት የሚገኝ ሌላ አንድ ዋሻ አለ። ገና ጅምር ላይ ነው፣ አላለቀም። በእውነት አባቶቻችን ይህንንም ሲያደርጉ ቴክኖሎጂ ማሽን ተጠቅሞ አይደለም፣ ውዳሴ ማርያም እያደረሱ ጸሎተ ማርያም እየደገሙ እንግዲህ ይህንን የምናየውን ዋሻ በብልሃት በጥበብ እግዚአብሔርን ይዘው ድንግል ማርያም ቤዛዊት ማርያምን ይዘው ነው እየሰሩ ያሉትና በእውነቱ ከሆነ እግዚአብሔር በሚያውቀው እኔ የማሽን ስራ እንኳን አይመስልም፣ ያስታውቃል። እንደምታዩት እኚህን አባቶች እግዚአብሔር ያቆይልን። በምታዩት መንገድ እየቆፈሩ ነው። አባቶቻችን ናቸው፣ ገዳማውያን ናቸው። ይህንን ከፈለፈሉ በኋላ በዚህ በምታዩት ጋሪ ነው እንግዲህ ይህንን እየገፉ ይህንን የምትመለከቱትን አፈር ይዘው ወደ ውጭ ወስደው የሚደፉት ማለት ነውና ያስገርማል። በጣም አዲስ አበባ ውስጥ አይመስልም። እሱ ድንቅ ነው። እስኪ ሌሎች ዋሻዎችንም እንመልከት። ያው ዋሻ ክፍል ውስጥ ነው የምንገኘው። ይሄ ትንሽ ወደዛ ወደ ውስጥ ረዘም ይላል፣ አላለቀም ገና በቁፋሮ ላይ ያለ ዋሻ ነው። እንግዲህ በቅርቡ ተጠናቆ አገልግሎት ይጀምራል። ያስገርማል። በጣም ነው የሚያስገርመው አሰራሩ፣ ሁሉም ነገር እጹብ ድንቅ የሚያስብል ስራ ነው። ገና በመቆፈር ላይ ያሉ በርካታ ዋሻዎች አሉ። እንግዲህ በዚህም እንደምንመለከተው ራሱን የቻለ ሌላ አንድ የተጀመረ ዋሻ አለ። ጠባብ ነው እንደምትመለከቱት ማለፊያው ራሱ ገና በመቆፈር ላይ ያለ ዋሻ ነው። ከጸበል ቤቱ ጋር ያገናኛል። የእግዚአብሔር ስራ እና እንግዲህ ውስጡን የተመለከትናቸው ዋሻዎች በሙሉ እኚህ ናቸው። እንግዲህ እየተፈለፈሉ ያሉ ዋሻዎች ናቸው። ውስጥ ያለውን እያስተካከሉ ነው አባቶች አምጥተው ወደዚህ ወደ ውጭ የሚያደርጉት ማለት ነው። በማዶ በኩልም አሉ ገና በመቆፈር ላይ ያሉ ዋሻዎች። ያው ፊት ለፊት የምንመለከታቸው ዋሻዎች በሙሉ የሚቆፈሩ ናቸው። እነዛ ዋሻዎች እንዳለ የምናያቸው በሙሉ ቁፋሮ ላይ ያሉ ዋሻዎች ናቸው። አላለቁም።
ይሄ ደግሞ የምንመለከተው በገመድ የሚወጣው አምሳለ ሲኦል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተ ርጉማን ከኔ ወግዱ እያለ የሚያባራቸው ኃጥአን የሲኦል ራት ይሆናሉና እንግዲህ በምታዩት መልኩ ምዕመናን ከገሃነመ እሳት እንዲድኑ ለማሳየት አባቶቻችን በብልሃት አምሳለ ሲኦልን ጨለማ ድቅድቅ ያለ ጨለማን እሱን ፈልፍለው በጥበብ አስቀምጠውልናልና ይሄ ወደ አምሳለ ሲኦል የሚያስገባ ነው። ሌላ በማዶ ደግሞ የምንመለከታቸው ብዙ ዋሻዎች የሚያዘጋጇቸው ናቸው ማለት ነው። እንግዲህ በዙሪያው ብዙ ፍልፍል ዋሻዎችን ተመልክተናል። እንግዲህ ገዳሟን እንደምታዩት ገደል ውስጥ ያለች ናት። በዙሪያው በጣም ብዙ አስደናቂ ዋሻዎች አሉ። በእውነት እግዚአብሔር ይመስገን። የምንገኘው ቦሌ አራብሳ ቤዛዊት ማርያም ገዳም ነው። ስንቶቻችንን አዲስ አበባ ሆነን ይህንን ገዳም የማናውቅ? በዙሪያው በጣም በርካታ ፍልፍል ዋሻዎች አሉ እንደምንመለከታቸው ቅድም እነዛን አይተናል። በዚህ በኩልም ልክ እንደዛው በጣም በርካታ ዋሻዎች አሉ። አሁን ደግሞ የቆምንበት ቦታ ራሱ ከዚህ ከዋሻው የሚወጣው አፈር ነው። እስኪ ከላይም ደግሞ ያላየነው ሌላ ዋሻ አለና እስኪ ወደ ላይ እንውጣ። ይህ የምትመለከቱት ዋሻ ደግሞ አምሳለ ሲኦል በዛ ይገባሉ፣ በዚህ የሚወጡበት ቦታ ነው። በጣም ነው የሚያስፈራው። አምሳለ ሲኦል ድቅድቅ ያለ ጨለማ ነው። የምድሩ ጨለማ እንደሚያስፈራ ከሆነ የላይ የሰማይ ቤቱ በዲያብሎስ ግዛት ውስጥ የምንሆንበት በስራችን የዘላለም ፍርድ የምናገኝበት የዘላለም ጨለማ ደግሞ ምን ሊያክል ሊያስፈራ እንደሚችል እንግዲህ መገመት አይከብድምና በጣም ነው የሚያስፈራው። ምቹ ቦታ አይደለም። ውጣ ውረድ ያለው፣ ውስጡ ውሃ ያለው፣ ማጥ ያለው፣ እባብ ያለው፣ ዘንዶ ያለው፣ ጅብ አለ፣ ነብር አለ፣ የሌሊት ወፎች አሉና ግን አይናኩም። ለትምህርት የተቀመጡ ናቸው። አምሳለ ሲኦል በጣም የሚያስፈራ ነውና እግዚአብሔር ከሲኦል ቁመት ይጠብቀን። ይህ ቦሌ አራብሳ ዋሻ ቤዛዊት ማርያም ገዳም ነው። ይህ ጠንካራ የሆነውን አለት አባቶቻችን በምታዩት መንገድ ራሳቸው ሁለት ሶስት ሆነው እየፈለፈሉት ይህንን የምትመለከቱትን አለት ፈልፍለው እያወጡ ይህንን ዋሻ ለቀጣይ ትውልድ እየሰሩልን ይገኛሉና ይህንን የቤዛዊት ማርያም ገዳምን በበሶም ሆነ በተለያዩ ማቴሪያሎች ማገዝ የምትፈልጉ እዚሁ ገዳሙ ድረስ ቤዛዊት ማርያም ቦሌ አራብሳ ዋሻ ቤዛዊት ማርያም ገዳም በመምጣት ማገዝ ትችላላችሁ ማለት ነው። በእውነት አባቶቻችንንም ያበርታልን፣ በጸሎት አስባቸው። የእነሱን በረከት ለእኛ ለሁላችን ይድረሰን። አሜን።
አባታችን በሰማዮች ላይ ያለህ ተለይቶ ይመስገን ክቡር ስምህ። መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠና ቤቱን ፈቃድህም ይህ እንዲደረግ ይሁን በሰማይም ሞተን ተነስተን ከደይን እንድንኖር ምስጋናህ ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህም ቢኖር ወንድማችን፣ የበደለንን ነገር እንዳቅማችን እኛም እንድንል ይቅር። በገሃነም በክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ
ወፍኖቶሙ ሰላጣን ትጠፍእ።
አባታችን በሰማዮች ላይ ያለህ ተለይቶ ይመስገን ክቡር ስምህ። መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠና ቤቱን። ፈቃድህም ይህ እንዲደረግ ይሁን በሰማይም ሞተን ተነስተን ከደይን እንድንኖር ምስጋናህ ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህም ቢኖር ወንድማችን፣ የበደለንን ነገር እንዳቅማችን እኛም እንድንል ይቅር። በገሃነም በክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም።
ወፍኖቶሙ ሰላጣን ትጠፍእ።